ክቡራን ተመልካቾቻችን፣ በዛሬው መርሃ ግብራችን ወቅታዊ ርዕሰ ጉዳይ ይዘንላችሁ ቀርበናል። በወቅታዊ ጉዳይ ላይ ትንሣኤን በኢየሩሳሌም እንዴት ተከበረ በሚል ከባልደረባችን ከመጋቢ አእላፍ ፋሲል ታደሰ ጋር አጭር ቆይታ አድርገናል። አብራችን ቆዩ። ባልደረባችን መጋቢ አእላፍ ፋሲል ታደሰ እንኳን ደህና መጡ።
አሜን። እንኳን ደህና ቆያችሁ።
እንግዲህ ኢየሩሳሌም ሄደው ነበር።
አዎ፣ እንደ እግዚአብሔር ፈቃድ።
ምን መጣልን? በረከት፣
መልእክት፣ ዘገባ እና የአባቶች የተለያዩ አስተያየቶች ከዛ ውጪ የአንገት መስቀል አይጠፋም።
መጥተዋል። በእውነት በጣም ደስ ይላል። አይ መስቀሎች ደርሰውናል። ልክ ነው። የእርስዎ መምጣት ትልቅ በረከት ነው እና በዓሉ እንግዲህ እርስዎ የሄዱት የትንሣኤን በዓል አስመልክቶ ነው የሄዱትና አንድ ሁለት ሳምንት ነው ከሳምንት በላይ ነው የቆዩት። እንዴት ነበር በዓሉ? እንደው እንዴት አዩት? የዘንድሮ የ2009 ዓመተ ምህረት የትንሣኤ በዓል በኢየሩሳሌም እንግዲህ መቼም ለየት ያለ መርሃ ግብር እንደሚኖረው የምናስበውና እስቲ እርስዎ እንዴት አዩት?
አዎ፣ አመሰግናለሁ። እንግዲህ እንደ እግዚአብሔር ፈቃድ ወደ ኢየሩሳሌም ለትንሣኤ በዓል ለበረከት መጓዝ ስጀምር እንደ እግዚአብሔር ፈቃድ አምስተኛ ዓመቴ ነው። እጅግ በጣም በርካታ ጊዜ ዓመታት የሚያስቆጠሩ ግን በርካታ ምዕመናን አሉ። እኔም ደግሞ በኢየሩሳሌም መታሰቢያ ድርጅት በኩል ተጓዦችን መንፈሳዊ መልእክት ለማስተላለፍ እና በስብከት ለማገልገል መሄድ ከጀመርኩበት ነው። የዘንድሮ የ2009 ዓመተ ምህረት የትንሣኤ በዓል ጉዞ ግን ከቴሌቪዥን መርሃ ግብራችን ጋር ተያያዥነት ያላቸውን ነገሮችን በዚያው እናም በዚያ የሚገኙ አባቶችን አስተያየት ለመስማት የቴሌቪዥን መርሃ ግብሩን ሊያሳድግ በሚችልና ስለ ኢየሩሳሌም በቴሌቪዥናችን በተለያዩ መርሃ ግብራት ሊሰራጭ ስለሚገባው ሁኔታም በዚያው በተለያየ መንገድ አስተያየት ለመዳሰስ ለመቀበልም ጭምር ነው። እንግዲህ የ2009 ዓመተ ምህረት በዓለ ትንሣኤ እንደተለመደው በኢየሩሳሌም የሚከበርበት የተለያየ አከባበር ስነ ስርዓት አለ። ከጸሎተ ሐሙስ ጀምሮ እናም እንደተለመደው በብፁዓን አባቶች ስርዓተ ጸሎቱ የተመራ በልዩ ሁኔታ እስከ ዳግም ትንሣኤ ያለው ስነ ስርዓቶች ሁሉ በርካታ ምዕመናን ባሉበት ተከናውኗል። እንግዲህ የበዓለ ትንሣኤ አከባበር ዕለቱን ብቻ ሳይሆን እንደተለመደው በቤተክርስቲያናችን በሰሙነ ሕማማት የሚፈጸመው ስርዓት በዚያም በኢትዮጵያ ገዳማት በይበልጥም በዋናው ዴር ሱልጣን ገዳም ይፈጸማል ማለት ነው። ያ ዴር ሱልጣን ገዳም የሚገኘው መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ሞትን ድል አድርጎ የተነሳበት ጎልጎታ ወይም ቀራኔው በሚባለው ቦታ ላይ ነው። ቀድሞ በንግስት ሳባ ዘመን ያገኘ ነው ያ የዴር ሱልጣን ይዞታ በአዲስ ኪዳኑም ደግሞ አምላካችን እግዚአብሔር ክብር ይግባውና የኢትዮጵያ ይዞታ ሆኖ በዚያው የሌሎችም አብያተ ክርስቲያናት እንዳሉ ሆኖ ማለት ነው። በተለያዩ ችግሮች የቦታ መጥበብ ማነስ ቢኖርም ሆኖም ግን በይበልጥም ከአፍሪካ ከበርካታ ሀገሮች ከዓለም ማለት ይቻላል ጥቂቶች ብቻ ሲሆኑ እዛ ጋር ይዞታ ያላቸው አንዷ ኢትዮጵያ ናት። ሁለት ቤተ መቅደሶች ያሉት ገዳም ወይም ቤተክርስቲያን አለን። አብዛኛው ስነ ስርዓት የሚከናወነው እዚያ ነው። እናም በጸሎተ ሐሙስ በቤተክርስቲያን ስርዓት መሰረት ግብረ ሕማሙም የተለያዩ ስርዓት መጻሕፍትን በሚያዘው መሰረት በቅዱስ ወንጌል ላይ የተፈጸመው በተግባር የሚታይበት ዕለት ነውና ሕጽበተ እግር ተከናውኗል። በብፁዓን አባቶች መድኃኒታችን ኢየሱስ ክርስቶስን አብነት ምሳሌ አድርገው አባቶቻችን ስርዓተ ጸሎቱ ተከናውኖ ያሬዳዊ ዝማሬው ቀርቦ እንዲሁ በአውደ ምሕረት ላይ ሕጽበተ እግር ተከናውኗል። ትምህርተ ወንጌል ተሰጥቷል። በኋላም ከ7 ሰዓት ጀምሮ እንደተለመደው በጸሎተ ሐሙስ ያለው ስርዓተ ቅዳሴ ተከናውኗል። እጅግ በጣም በርካታ ምዕመናን ቅዱስ ስጋውና ክቡር ደሙን ተቀብለዋል። እናም ከምዕመናን ብዛት ከቆራቢያን ብዛት የተነሳ በሶስት ቦታ ላይ ነበር የተቀደሰው። ነባሮቹ ሁለት ጠበብ ያሉ ቤተ መቅደሶች አሉ። የታቦተ መድኃኔዓለምና አርባዕቱ እንስሳ ያሉበት እንዲሁም ደግሞ ታቦተ ቅዱስ ሚካኤል ያለበት መቅደሶቻችን አሉ። ከሱ በተጨማሪ በአውደ ምሕረቱ ላይ ድንኳን ተጥሎ ልክ ለበዓለ ጥምቀት መሳሰለው እንደምናደርገው ማለት በሀገር ቤት በዚያም ከቆራቢያኑ ብዛት የተነሳ እናም የሄዱ በዓሉ ላይ የተገኙ ብፁዓን አባቶቻችን ቅዳሴውን መርተው እጅግ ደስ በሚያሰኝ ሁኔታ በእውነት በርካታ ምዕመናን ለቅዱስ ስጋው ለክቡር ደሙ በቅተው በዚህ መልኩ በልዩ ስርዓት ተከብሯል። በማግስቱ ያው የስቅለት በዓል ነው። የስቅለት በዓል በኢየሩሳሌም አከባበሩ ደግሞ እጅግ በጣም በልዩ ስነ ስርዓት ነው። ከልዩ ስነ ስርዓቱ አንዱ ዋናው ነገረ ድነት የተፈጸመበት ቦታ ነውና እንግዲህ የዛሬ 2009 ዓመት መድኃኒታችን ኢየሱስ ክርስቶስ መከራ መስቀል የተቀበለበትን ቦታ ያንን በማሰብ በየዓመቱ የሚደረግ ስነ ስርዓት አለ። ይህም ፍኖተ መስቀል ይባላል። የመስቀሉን ጉዞ የሚያስታውስ ነው። ከጲላጦስ አደባባይ እስከ ቀራኒዮ ድረስ በምዕራፍ በምዕራፍ ያሉ ምልክት የተደረገባቸው ቦታዎች 14 ምዕራፍ ነው። የ14ቱ ምዕራፍ ፍኖተ መስቀል በሚባለው በፍኖተ መስቀል ጉዞ ላይ የሚጀምረው በአውደ ጲላጦስ፣ ጲላጦስ ፍርድ ከሰጠበት አደባባይ ጀምሮ ያለው አቅጣጫ ይያዝና ብፁዓን አባቶች፣ ገዳማውያን አባቶች፣ ልብሰ ተክህኖ የለበሱ ምእመናን፣ የሰንበት ትምህርት ቤት ወጣቶችም ሁሉም እንደየድርሻው ስርዓተ ጸሎቱን እየተካፈለ ማለት ነው። መስቀሉን ያንን የነገረ መስቀሉን መታሰቢያ ይሆን ዘንድ ከዛ ከአውደ ጲላጦስ ጀምሮ ከሚያዘው መስቀል አለ። ያንን ምእመናን ለበረከት በየተራ ያንን መስቀል በትከሻቸው እየተሸከሙ ስርዓተ ጸሎቱ እየተደረሰ ወንጌል እየተነበበ በየምዕራፎቹ ላይ ደግሞ ገለጻ አንጋፋ በሆኑና በሚገባ መጽሐፍ ቅዱስን በሚያውቁት አባቶች በጡም አንደበት ስለ ቦታው እዚህ ቦታ ላይ የተደረገ እየተባለ ይነገራል። ለምሳሌ በጲላጦስ አደባባይ እንዲህ የተፈጸመውን ወንጌሉን ማለት ነው ቦታዎቹ ላይ የተደረሰ። በኢየሩሳሌም እንግዲህ በዚያ ቅጽር ውስጥ በእርግጥ በአሁን ጊዜ የገበያ ቦታ፣ አብያተ ክርስቲያናት፣ መኖሪያ ጭምር ነው ያ አካባቢ። ሆኖም ግን ያ ለፍኖተ መስቀል እኛ ብቻ አይደለንም፣ ሌሎችም ከተለያዩ ዓለማት የመጡ ክርስቲያኖችም ያን ፍኖተ መስቀል ስለሚያከናውኑ በተራ ነው። የኛ ሰዓት ማለዳ 3 ሰዓት ላይ በሊቀ ጳጳሱ መሪነት ጉዞ ይጀምራል ማለት ነው። ከዚያ ከኛ በኋላ ደግሞ ይቀጥላል። የአርመን፣ የሩሲያ፣ የግሪክ የመሳሰለው ይቀጥላል።
አኃት አብያተ ክርስቲያናቱ
አኃት አብያተ ክርስቲያናትም ሌሎችም። አዎ፣ ለምሳሌ ግሪክ ኦርቶዶክስ፣ ካቶሊካውያንም ይዘቱ ምንድነው? ቦታዎቹ ላይ የተፈጸሙት መግለጫ ይሰጣል ነው። ለምሳሌ መድኃኒታችን ኢየሱስ ክርስቶስ ለመጀመሪያ ጊዜ መስቀሉን ተሸክሞ የወደቀበት፣ ሄድ እንልና ደግሞ የቀሬናው ስምዖን ከእርሻው ሲመለስ መስቀል ያሸከሙበት ቦታዎች አሉ ማለት ነው። ምልክት ተደርጎባቸዋል። ሌላው ቬሮኒኪ ወይም ቬሮኒካ ዛሬ ቤተ መቅደስ ተሰርቶበት ያ ቦታ የጌታችንን ላብ በማህረብ የጠረገችበት ያበሰችበት ያ ቦታ የቬሮኒካ መታሰቢያ ቤተክርስቲያን አለበት እና እነዚህ በድጋሚ የወደቀበት ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ጋር መስቀልን ተሸክሞ የተያዩበት በፍኖተ መስቀል ጊዜ እንዲህ እንዲህ ናቸው እየተባለ ቦታዎቹ 14ቱም ከዚያ አዎ እስከ መጨረሻው ያው ቀራንዮ ነው ማለት ነው። የቸነከሩበት፣ ዕጣ የተጣጣሉበት በልብሱ ላይ፣ ከዚያም የቸነከሩበት ዋናው የተሰቀለበት ራስ ቅል የተባለው የአዳም አጽም ያለበት ዋና ቦታ ድረስ በዛ መንገድ በእኛ ቤተክርስቲያን ስርዓተ ጸሎቱ በብፁዓን አባቶች የተመራ ገለጻ የተደረገ ይጓዛሉ ማለት ነው። ከዚያ በኋላ የቤተክርስቲያን ስርዓት ይቀጥላል። ወደ ዴር ሱልጣን ገዳም ከገባን በኋላ መላ ምእመናን በዚያ ቦታ ተሰባስበው የተለመደው ቀድመው የተገኙ የ3 ሰዓቱን ወይም የማለዳውን ስርዓተ ጸሎት ያደርሳሉ። አጠቃላዩ ግን እስከ 6 ሰዓት ሁሉ ተካቶ ስለሚገባ ደግሞ የተለመደው የ6 ሰዓት የ9 ሰዓት ስርዓተ ስግደቱ ማለት ነው። ግብረ ሕማሙ እየተነበበ በሚገባ ቤተክርስቲያናችን ስርዓት በብፁዓን አበው እየተመራ አራቱ ወንጌላት እየተነበቡ በዚያ በቀራንዮ ላይ ዋናው ጌታችን ነገረ ድኅነት በፈጸመበት ቦታ ላይ በልዩ ስርዓት በተመስጦ ምእመናንን በእውነት በመሆን ይከናወናል። ኋላም የጥብጠባው ስርዓትም እንደዚሁ ይከናወናል። በመጨረሻም ያው የዲያብሎስ መወገር፣ የይሁዳን ግብር የመቃወሙም ደግሞ ይሁዳ ራሱን እንደጎዳ ወይም ደግሞ ያንን ክፉ ስራ የመቃወም ጠላታችን ዲያብሎስ የመውደቁን የመሸነፉን መድኃኒታችን ኢየሱስ ክርስቶስ በአካለ ነፍስ ወደ ሲኦል ወርዶ የሰው ልጆችን የምስራች ሰላም ለእናንተ ብሎ መስበኩን ያን የሚያሳስበው ስርዓተ ጸሎትም ተከናውኖ ትምህርትም ተሰጥቶ ንሴብሖ ተብሎ ኑዛዜ ተደርጎ የበዓለ ስቅለቱ ልክ በኢትዮጵያ እንደሚደረገው በዚያም በዚህ መልኩ ተከናውኗል ዘንድሮም ማለት ነው። አያይዘን ያው በማግስቱ ቅዳሜ
እንደው እዚህ ጋር በተለይ የዕለተ ዓርቡ ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያን ሁሉ መከራ የተቀበለበት ጉዞ እየታየ ነው የሚሄደው። እንደው እዛ ጋር አሁን እኛ የምናውቀው በታሪክ ነው በመጽሐፍ ቅዱስ እና ቦታው ላይ ሲገኝ ያው ሌላ ስሜት ነው የሚሰማው። እንደው ምን ተሰማው ሰዎች ምንድን ነው የሚሰማቸው? እንደዛ አሁን ለምሳሌ የተገረፈበት ቦታ ሲታይ እንደው ውስጣችን እንዴት ነው እዛ ጋር መግለጽ የሚቻለው? ምን አይነት ስሜት እንደሚሰማ እንደው መግለጽ ይቻላል?
አዎ ልክ ነው። እጅግ በጣም ኢየሩሳሌም ከሚካሄድበት ጉዳይ አንዱ ይሄ ነው። በይበልጥም የትንሳኤን ጉዞ ልዩ የሚያደርገው ከስርዓተ ጸሎቱ ጋር፣ ከዜማው፣ ከወንጌሉ ጋር እዚያ ቦታው ላይ ሆነው ራስን ማግኘት በእውነት እንግዲህ በዚህ ያልተማረም በምን እንደምንማር እንጂ፣ በዚህ ያልተመሰጥም በምን እንደምንመሰጥ እንጂ።
እንደው ሰዎች የሚገልጹበት አለ፣ እንደው በማልቀስ፣ እንደው የመንከባለል ምናምን እንደ ቦታው ላይ
እጅግ በጣም እንኳንስ ቀራንዮ ብዙዎቹ ከአውሮፕላን ሲወርዱ መሬት ላይ የሚንደባለሉ፣ የሚሳለሙ፣ ባልተመለስኩ ብሎ በእንባ የሚያነቡ እጅግ በጣም ብዙዎች ናቸው። የዕለተ ስቅለት ስርዓት ላይ ደግሞ የበለጠ ነው። እንኳንስ በፍኖተ መስቀል እያንዳንዱ ስርዓተ ጸሎት ሲደረስ ካህናቱ ጭምር በእውነት አባቶች ሳይቀር ምእመናንም እንባ እንደው በጣም ይፈነቅል ነው ነገረ መስቀሉ። በአገራችን ራሱ በቤተክርስቲያንም ሆነን ግብረ ሕማሙ ሲነበብ የሚሰማ ስሜት አለ። እዚያ ቦታው ላይ ደግሞ ለመግለጽ ይከብዳል። አብዛኞቹ ግን በእንባ ነበር። በይበልጥ መስቀሉን ለመሸከም ያለው ሽሚያ ላይ በእንባ ነበር። በቃ ያ ለበረከት የሚሆነው ሽሚያ በቃ ምክንያቱም በአይነ ሕሊና ያንን መድኃኒታችን ኢየሱስ ክርስቶስ በነገረ መስቀሉን ሲፈጽምልን፣ ነገረ ድነትን ሲፈጽምልን መስቀሉን ተሸክሞ መንገላታት፣ በይበልጥም እየወደቀ እየተነሳ ግርፋቱ፣ የአይሁድ ጭፍሮች እንዴት ያንገላቱት እንደነበር ወንጌሉም እየተነበበ ጭምርና በአባቶች የተገለጸም ስለሆነ እጅግ በጣም በእንባ ነው በእውነት ያ ስነ ስርዓት የሚከናወነው። እና ያየነውን እንደው ለበረከት ያርግልን፣ ያላዩትን ደግሞ ለማየትና በረከት ለመሳተፍ ያብቃልን ነው የምንለው።
ወደ ቅዳሜው ስርዓት እንግዲህ ከዛ ነው ያስቆምኩት።
በቤተክርስቲያናችን ስርዓት እንደሚታወቀው ቅዳሜ ያው ቀዳም ስዑር እና የገብረ ሰላም ወይም የቄጤማ በዓል ነው። በኢየሩሳሌም የቄጤማ በዓል ሲከበር ኢትዮጵያዊነት ገጽታንም ለሌሎች ማሳወቂያ መንገድም ነውና በተለየ ስነ ስርዓት ነው። በተሰጠን ተራ መሰረት የዛን ቀን የተለያዩ በዓላትን በአካባቢው ይከበራሉ፣ የሌላ እምነት ተከታዮችም ጭምር። ሆኖም ግን የእኛም በአግባቡ እንዲከናወን በተመደበልን ሰዓት ተጓዦች እና በዚያም የሚኖሩ ምዕመናን በማለዳ 12 ሰዓት አካባቢ ማለት ነው ወደ ዴር ሱልጣን መንገድ በሚገኘው ወደ መንበረ ጵጵስናው፣ መንበረ ጵጵስናው ከሰባቱ ገዳማት አንዱ ነው። በዚያ የሚሾሙ ጳጳሳት ማረፊያ ነው። በዚያም ደግሞ ታቦተ ቅዱስ ፊልጶስም አለ፣ ቤተ መቅደስም አለ። እናም ሊቀ ጳጳሱን በኢየሩሳሌም የኢትዮጵያን ገዳም ሊቀ ጳጳስ በማጀብ ነው፣ ከእሳቸውን በማጀብ አክብሮታችንን ለብፁዓን አባቶችና ለመሪዎቻችን ለሃይማኖት አባቶች ያለን አክብሮታችንን፣ ፍቅራችንን፣ እነሱም መሪዎቻችን መሆናቸውን የምንገልጥበት ስነ ስርዓት የሚከናወንበት ስለሆነ ሁሉም አስቀድመው ወደ ብፁዕ ሊቀ ጳጳሱ ቤት ወይም ማረፊያ ነው የሚኬደው። ከዚያ ታጅበው በልብሰ ተክህኖ በለበሱ አባቶች ሁላችንም እንደየ ደረጃው ምእመኑም በስርዓት ለብሶ ወደ ዴር ሱልጣን ገዳም እንገባለን ማለት ነው። በዚያ ያው የገብረ ሰላም ስርዓተ ጸሎት ያሬዳዊ ዜማ ይከበራል፣ ይዘመራል። እንግዲህ ዋናው በዓለ ትንሣኤ ከምሽቱ 12 ሰዓት ተኩል እንዲጀምሮ በዋናው በጎልጎታ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳበት በዚያው የኢትዮጵያ ይዞታ በሆነውም በዴር ሱልጣን ይከናወናል። የበዓሉ አከባበር ያው የተለመደው ስብሐተ እግዚአብሔር ስርዓተ ጸሎት በዚያው ምእመናን በግልጽ ስርዓተ ጸሎቱን እንዲሳተፉ ትምህርቱን እንዲከታተሉ በሚል በድንኳኑም ሆነ በቤተ መቅደሱ ለማከናወን በጣም ጠባብ ስለሆነ ስርዓተ ማህሌቱ፣ ቁመቱ፣ ትምህርቱ የሚከናወነው አውደ ምሕረት ላይ ነው። በዚያ ውስጥ ያሉ ምእመናን ሁሉ ለማየት በሚያመቻቸው ስነ ስርዓት ነው። እናም ስርዓተ ጸሎቱ ይከናወናል። ክርስቶስ ተንሥአ እሙታን የሚለው በብፁዓን አባቶች ይታወጃል። በጣም ደስ በሚያሰኝ ሁኔታ ያው ትንሣኤ እየተባለ ደግሞ ጧፍ እየተበራ መብራት ተይዞ እዚያ ላይ በዛ ሰዓት ጌታችን የመነሳቱን ነገር ቦታው ላይ ሆኖ ደግሞ እጅግ በጣም ልዩ ስሜት ይፈጥራል። እንኳንስ ኢትዮጵያውያን የሌላ እምነት ተከታዮችም ሆነ ቱሪስቶች፣ ጎብኚዎች ይችን መርሃ ግብር ስለሚያውቁ በጣም በተጣበበና ብዙ ሕዝብ በሚገኝበት በእውነቱ የተገመተው ከ10,000 ሕዝብ በላይ ነው። በዛች በጠባብ ቦታ ውስጥ በተገኘበት እንደተከበረ ነው። እናም ብፁዓን አባቶች፣ ሊቃነ ጳጳሳት እንዲሁም ደግሞ ጥሪ የተደረገላቸው እንግዶች ኢትዮጵያዊነትን ቤተክርስቲያናችን ብቻ ሳይሆን ኢትዮጵያዊነትን ለሌሎች የሚገልጥበት ስለሆነ በዚህ አጋጣሚ የተለያዩ ሚዲያዎችም ይዘግቡ ነበር። ለምሳሌ በእስራኤል የሚገኙ በጣም ብዙ ቻናሎች ናቸው። የበዓሉን አከባበር ሲዘግቡ አንዱ በቀጥታ ስርጭት ማለት ነው። በእስራኤል የሚገኙ የቴሌቪዥን ጣቢያዎች በቀጥታ ስርጭት ሁሉ ከዚያው መርሃ ግብሩን የኢትዮጵያን የትንሣኤ በዓል አከባበር እያሉ ማህሌቱን፣ የጧፍ መብራት ስነ ስርዓቱን፣ ትምህርቱን ሁሉ ሲያስተላልፉ ነበር። ይህ ከተከናወነ በኋላ እንደተለመደው ከ6 ሰዓት ሌሊት ጀምሮ እንደ ባለፈው እንዳልኩት በጸሎተ ሐሙስ እንደተከናወነው በሶስቱም ቤተ መቅደሶች በብፁዓን አባቶች ስርዓተ ቅዳሴ ይከናወናል። እጅግ በጣም በርካታ ምእመናን ስጋውና ደሙን በመቀበል ያከብራሉ ማለት ነው። ዘንድሮም አምናም ካቻ አምናም ከምእመናን መብዛት የተነሳ ደካሞች በጣም በግፊያውና በመሳሰለው አቅማቸው የማይችል ደብረ ገነት ኪዳነ ምሕረት እንዲያስቀድሱና በዚያው ስጋውና ደሙ እንዲቀበሉም ገዳሙ አመቻችቷል።
ክቡራን ተመልካቾቻችን፣ ይህ ወቅታዊ የሆነው ትንሣኤን በኢየሩሳሌም እንዴት ተከበረ በሚል የምናደርገው ቆይታ ነው። አብራችን ቆዩ። አሁንም እንግዲህ ወደ ሁለተኛው ጥያቄ፣ ያው በበዓሉ የተገኙ አባቶችና የክብር እንግዶች ነበሩ ወይ? እንግዲህ አዲስ የሆኑ እንደው ባለስልጣናትስ ከሌላም ዓለም ከኛም ሀገር እንደው ባለስልጣናት ይሄዳሉ ይገኛሉ? የአዳዲስ አማኞች መገኘት እንዴት ነበር?
በዚህ በ2009 ዓመተ ምህረት ግን በዓሉ ላይ የተሳተፉ ብፁዓን አበው ሊቃነ ጳጳሳትና እንዲሁም ደግሞ የመንግስት ባለስልጣናትም የበለጠ ትኩረት ሰጥተው ለበዓሉም ድምቀት አስተዋጽኦ አድርገዋል። ያው በቦታው ያሉት ብፁዕ አቡነ እንባቆም በኢየሩሳሌም የኢትዮጵያ ገዳም ሊቀ ጳጳስ፣ አብዛኛው ስርዓተ ጸሎትና እያንዳንዱ መርሃ ግብር በእሳቸው መሪነት ሲሆን ከኢትዮጵያ የሄዱ ደግሞ ብፁዓን አበው ሊቃነ ጳጳሳትም ነበሩ። ለምሳሌ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ አብርሃም የምዕራብ ጎጃም እና የባህር ዳር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ። እኒህ ብፁዓን አባቶቻችን በማስተማር ቅድም እንዳልኩት ከጸሎተ ሐሙስ ጀምሮ በነበረው ስርዓት ላይ ቀድሶ በማቁረብ በእያንዳንዱ ስነ ስርዓት ላይ ሁሉ ብፁዓን አባቶች እየመሩ እያስተማሩ በልዩ ስነ ስርዓት ተከናውኗል። በ2009 ዓመተ ምህረትም አውደ ምሕረት ላይ በተደረገውና ስርዓተ ቅዳሴው ሲከናወንም እኒህ ብፁዓን አባቶች በእውነት ቡራኬያቸውን አስተላልፈዋል። ደስ የሚያሰኝ ነበር። ሌላው ከዚህ ጋር አያይዞ ከአዲስ አበባ እንደዚሁ የሄዱ ለምሳሌ ንቡረድ ኤልያስ አብርሃ የትንሳኤ ማሳተሚያ ድርጅት ዋና ስራ አስኪያጅ፣ ሊቀ ሊቃውንት እዝራ በጎንደር የመንበረ መንግስት መድኃኔዓለም አስተዳዳሪና የጉባኤቱ መምህር፣ እኒህን የመሳሰሉ ቤተክርስቲያናችን ታላላቅ ሊቃውንትም በማህሌቱ በትምህርቱ በእያንዳንዱ አገልግሎት ላይም ሰፊ አገልግሎት አበርክተዋል። ከመንግስት አካላት በየዓመቱም የተለመደ ነው። በአሁኑ ወቅት በእስራኤል የኢትዮጵያ አምባሳደር የሆኑት አምባሳደር ጸጋይ በርሄ እሳቸውም በየበዓላት ሁሉ ተገኝተዋል። የትንሳኤ ዕለትም እንደዚሁ በቦታው ተገኝተው ሙሉን ስነ ስርዓት እስከ ስርዓተ ቅዳሴው ተካፍለዋል። ሌላው የቀድሞም አምባሳደር ፍስሐ አስገዶም እሳቸውም በቦታው ተገኝተዋል። እናም እኒህን የመሳሰሉ በክብረ በዓሉ ላይ ታዳሚዎች ነበሩ።
የኛ ሚዲያ እኮ እርስዎን ወክሏል። እርስዎን አልጠቀስም ራስዎት።
አዎ መልካም ነው። እንደ እግዚአብሔር ቅዱስ ፈቃድ ያው የካሜራ ባለሙያዎቻችንን በቡድን ይዘን መሄድ ዘንድሮ ባንችልም ወደፊት እንደ እግዚአብሔር ፈቃድ ይሳካል ብለን እናስባለን። ግን እዛ ባሉ የተለያዩ የካሜራ ባለሙያዎች እገዛ በማድረግ በዓሉን ብቻ ሳይሆን የጉዞውን ሂደቶች ሊቀርጹልን ችለዋል። በይበልጥም የጌትላክ ስቱዲዮ ባለቤት የሆኑት ጌታሁን ደምሴ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብር ይሁን በማለት ከጸሎተ ሐሙስ ጀምሮ እስከ ዳግም ትንሳኤ ማግስት ድረስ እያንዳንዱን የእንቅስቃሴዎች በራሳቸው ወጪ በካሜራቸው ይዘዋል። ጌትላክ ስቱዲዮም በዚህ አጋጣሚ በድርጅታችን ስም እግዚአብሔር ያክብርልን። ይህንን ስፖንሰር ሆነው ደግሞ ጉዟቸውን ሲያቀናብሩ የነበሩት የትንሳኤ በኢየሩሳሌም ጉዞ ድርጅት አዘጋጅ ካሜራማኑን በመውሰድ የሚቀርጹበትን ቦታ በማመቻቸት በይበልጥም የብፁዓን አባቶችን ትምህርት እየተከታተሉ እንዲቀርጹ በማድረግ የጌትላክ ስቱዲዮን የትንሳኤ በኢየሩሳሌም ጉዞ ድርጅት ከፍተኛ እገዛ አድርገዋል። እኒህ ተቋማት ግን የሚመሰገኑ ናቸው። በዚህ አጋጣሚ
አመስግነናል። በእውነት ድረስልን። በቀጣዩ እንግዲህ አንድ የሰማሁት ነገር ነበር፣ ሰውም ሲናገሩት ነበረ። ለየት ያለ ዘንድሮ በዴር ሱልጣን የተከሰተ አብይ ጉዳይ ነበር። ከአከባበር ጋር በተያያዘ እንደው ቢተላለፍ ግን እንደው የኢትዮጵያ ሕዝብ የሆነ ነገር እንደው ከዛ የሆነ ሀሳብ ይወስዳል ብለን ስለምናስብ እንደው ስለሱ ትንሽ።
አዎ ስለተጠየኩ የተወሰነውን ሀሳብ ላንሳ። በዚህ አሁን በተነሳው ጉዳይ በዴር ሱልጣን ጉዳይ ግን ከቅዱስነታቸው ጀምሮ ደረጃውን ጠብቆ በጣም ብዙ የሚባሉ ነገሮች እንደሚኖሩ እርግጠኞች ነን። በይበልጥም የዘንድሮ አካባቢ ላይ የተፈጠሩ ነገሮች ወደፊት እንዳይከሰቱ በጣም ከፍተኛ ትኩረት እንደሚሰጠው እርግጠኞች ነን።
የተከሰተው ነገር
ምንድነው? እንደሚታወቀው በኢትዮጵያ ቤተክርስቲያን በእኛ ይዞታ አጠገብ የግብጽ ቤተክርስቲያን ወይም ገዳም አለ። እንግዲህ በዴር ሱልጣን ጉዳይ ላይ የኛ ይዞታና የግብጽ ቤተክርስቲያን ይዞታ ለረጅም ዓመታት የፈጀ ክርክር ላይ ይገባኛል ጥያቄ ላይ እንደሆነ ይታወቃል። ይህም ደግሞ አንበን ጠይቀን ብዙ ሁኔታዎችን በማገላበጥ በይበልጥም በዚህ ጉዳይ ላይ ምዕመናን ትኩረት ሰጥተው የበለጠ በዚህ ሚዲያ ብቻ ሳይሆን በሌሎች አጋጣሚዎች መረጃ እንዲያገኙ አደራ እንላለን። እንግዲህ መነሻው ከተወሰኑ ዓመታት በፊት የኢትዮጵያ ይዞታ የነበሩ ሁኔታዎች በተለያዩ ችግሮች ከዚህ በፊት ሌላ መርሃ ግብር አቅርበነዋል። በተለያዩ ችግሮች ግን ይዞታችን ተወስዷል። የኢትዮጵያ ቤተክርስቲያን ይዞታ ጠቧል፣ አንሷል። በይዞታችን ይመለስ ጥያቄ ላይ በነበርንበት ሁኔታ ደግሞ status quo በሚለው የእስራኤል ሕግ ባላችሁበት እርጉ የሚለው የሚያስር ጠንከር ባለ ሕግ መሰረት ያለንን ይዘን ለማደስ፣ መጸዳጃ ቤት ለመስራት፣ ቀለም ለመቀባት፣ ያሉትን በዴር ሱልጣን ያሉ አባቶችን ቤት እንኳን በዘመናዊ መልኩ ለማሰራት የሚቻልበት ሁኔታ አይደለም። በጣም በችግር ውስጥ ነው በዚያ ገዳም ያሉ አባቶች። የይዞታ ይገባኛል ጥያቄው እስኪፈታ ድረስም በጣም ውስብስብ ነገሮች አሉ። በእርግጥ በኤምባሲው በኩል የኢትዮጵያ መንግስትም ጥረት እያደረገ ነው። በቅዱስነታቸው በኩልም እዚያው ድረስ አምና በመገኘትም ከፍተኛ ጥረት ቤተክርስቲያናችን እያደረገች ነው። ቅዱስ ሲኖዶስም በየጊዜው ከፍተኛ ጥረት እየተደረገ ነው። ምዕመናን ግን በሰፊው ማወቅ እንዳለብን ወደፊትም በልዩ ዘገባ እንሰራዋለን። በአሁኑ የነበረው ምንድን ነው? የግብጽ ቤተክርስቲያን ሊቀ ጳጳስና ምዕመናን እንደተለመደው ወደ ጎልጎታ የግሪክ ይዞታ ነው፣ ትልቁ ቤተ መቅደስ ማለት ነው። ጌታ የተሰቀለበትና የተነሳበት ትልቁ ቤተ መቅደስ በሱ ዙሪያ ነው እኛ ያለ ነው። ዴር ሱልጣን፣ የግብጽ ገዳም፣ የሌሎችም በሱ ዙሪያ ነው። ዋናው ጉልላቱ ያለበት ትልቁ ቤተ መቅደስ የግሪክ ይዞታ ነው፣ የግሪክ ኦርቶዶክስ። እዚያ ውስጥ ዋናው ቦታ ላይ ማለት መቃብሩ ጋር ሄዶ መብራት አብርቶ ስርዓተ ጸሎት እንደየቤተክርስቲያኑ ስነ ስርዓት ማለት አከናውኖ ለመምጣት የሰዓት ገደብ አለው እና በዚህ ሰዓት የእንዲህ ቤተክርስቲያን፣ በዚህ ሰዓት የእንዲህ ቤተክርስቲያን በተራ ነው። በዚህ መሰረት የግብጽ ቤተክርስቲያን ሊቀ ጳጳስና ምዕመናኑ ወደዚያ ለመግባት ሌላ መንገድ አለ፣ አማራጭ አለ። ሰፊ ሆኖ ተከታዮቻቸውን ይዘው በመግባት ስርዓተ ጸሎቱን ማከናወን የሚችሉበት ሁኔታ አለ። ሆኖም ግን በዚህ ከይዞታ ጋር በተያያዘው ጉዳይ ያለውን ውዝግብ እንኳን ሊያበርድ የበለጠ ወደ ማክረር አዎ እና አሁንም የኛ ነው፣ በዚህ ማለፍ እንችላለን፣ ተከታዮቻችንን በዚህ አልፈው በዚያ አገልግሎቱን ፈጽመን መመለስ እንችላለን በሚለው ሁኔታ የኛን ስርዓተ ጸሎት ወደ ማወክ ሄደዋል ማለት ነው። እንግዲህ በቄጤማ ስርዓትም ራሱን የቻለ መርሃ ግብር አለ። የትንሳኤም ደግሞ ልዩና ሰፊ እስከ ስርዓተ ቅዳሴ የታወቀ አገልግሎት አለ። በዚያ መሀል እንለፍ አንለፍ የሚለው ውዝግብ በጣም በየዓመቱ ፈተና ሆኗል። አዎ ዘንድሮም ተፈጥሯል።
ዘንድሮም ተፈጥሯል።
ባለፉት ጊዜያት ረገብ ብሎ ነበር። በይበልጥም የዘንድሮ ልዩ የሚያደርገው 6 ሰዓት ከሌሊቱ 6 ሰዓት ገደማ ላይ ስርዓተ ቅዳሴ የተከናወነ እየተጀመረ ሳለ ብፁዓን አበው ሊቃነ ጳጳሳት ሁሉም ለስርዓተ ቅዳሴው ራሳቸውን አዘጋጅተው አባቶችም ቅዳሴ ገብተው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ በሚባልበት ሰዓትና ቅዳሴው በሚታወጅበት ሰዓት ከግብጽ ገዳም ወጥተው ሊቀ ጳጳሱና ምዕመናኑ በእኛ ገዳም አቋርጠው በኮሪደሩ አቋርጠው ወደ ዋናው ወደ መቃብሩ ለመሄድ በፖሊስ ታጅበው መጡ።
ቅዳሴውን ረብሸው ማለት ነው።
አዎ፣ አንደኛ ስርዓተ ጸሎት ላይ ነን። ሁለተኛ ለምን ሌላ መንገድ እያለ በእርግጥ ከዚህ በስተጀርባ በጣም ብዙ አሁን ማንገልጸው ብዙ ውስብስብ ነገሮች አሉ። ለምን ያን
ትንኮሳው ማለት ነው እኮ። ይሄ ግን የሚያሳዝነው ሃይማኖታዊ ቦታ ሆኖ ሌላ የፖለቲካም ነገር ሊኖር ይችላል። እንደው አይደለ?
አዎ ከበስተጀርባው ታሪክ ረጅም ጊዜ ያስቆጠረ ቅድም ያልኩት ብዙ ውስብስብ ነገር አለ። የኛ ነው አሁንም የኛ ነው በሚል ስሜት ነው እኛ የኛ ነው እያለን እየጠየቅን በማስረጃ ሳለ አይ አይደለም ይሄ ገዳም እኮ የኛ ነው። አሁን ይህን ያህል ኢትዮጵያውያን መምጣታቸው ደንገጥ ያደርጋቸዋል። በጣም በርካታ ምዕመናን መምጣታቸው የተለየ ስሜት አሁንም ቦታ ወደኛ ነው የሚል አቋም ላይ ናቸው እና የሚያሳዝንም ነው፣ አንዳንዴ የሚያሳፍርም ነው። በእንግድነት የኢትዮጵያ ቤተክርስቲያን ተቀብላ እዚህ ረፉ ብላ ባስተናገደች ከዘመናት በኋላ ነገር ተቀይሮ ግን ከንግስት ሳባ ጀምሮ የኢትዮጵያ ይዞታ መሆኑ ዓለም ያወቀውን ቦታ አይ የኛ ነው፣ በሆነ ወቅት ላይ እኮ እናንተ መነኮሳት አባቶች አልነበሩም፣ ያው ተዋውለናል፣ በስህተት ሰነድ ማለት ነው፣ የኛ ነው የሚለውን ስሜት አሁንም ለተከታዮቻቸው ለልጆቻቸው ያንን ነገር ለማሳወቅ ሲሉ ይሄም እኮ የኛው ነው የሚል ስሜት ለመፍጠር እና ሌላም አለ። የሚያሳዝነው የጸጥታ አካላት በአግባቡ የሚሰሩ እንዳሉ ሆነው ግን የተወሰነ ደግሞ ወደዛ አቅጣጫ የያዙ ጥቂት ሁለት ሶስት አይጠፉም።
ማለት በእነሱ እንትን የተባሉ ሊሆኑ ይችላሉ ብዬ ነው የማስበው። አሁን ሰው ሲናገሩ እነዛ ጸጥታ ክፍሎች ምናልባት ውስጥ ለውስጥ በእነሱ ሰዎች የተዋቀሩ ሊሆኑ ይችላሉ
ያሰኛል። በእውነቱ ከሆነ እውነት ነው
እንጂ አሁን እውነት የእስራኤል መንግስት ያቋቋማቸው ናቸው ብሎ መውሰድ ይቻላል።
የጸጥታ ኃላፊዎቹ የመንግስት አካላት ናቸው። ግን መንግስትም ህዝቡም ይህን ታሪክ ያውቃል። በፍጹም ነገሮች በሰላም እንዲፈቱ ይወዳል። ይልቅም ለኢትዮጵያ ቤተክርስቲያን ልዩ አክብሮት ነው ያላቸው ህዝቡ። ጥቂት ግን ኃላፊነታቸውን በአግባቡ ያልተረዱ፣ ለምሳሌ በጸጥታ ማስከበር ሂደት ላይ በዓለም አቀፍ ሕግ እንደሚታወቀው ተጠርጣሪ ሰው እንኳን ሲኖር ዱላ የመሳሰለው አይሰነዘርም። እንኳን በሰለጠነው ዓለም በየትኛውም ዓለም የሚወገዝ ተግባር ነው። በህግ አግባብ ሁሉም ይጠየቃል። የተለያየ ተግሳጽና ንግግር እንኳን ቢኖር ከንግግርና ከመጮህ ላያልፍ ይችላል እንጂ ዱላ አይሰነዘርም። በአሁኑ ግን እጅግ የሚያሳዝነው የኛ ወጣቶች ታሳልፋላችሁ፣ ታሳልፉ እንደሆነ አሳልፉ፣ ምንም አያገባችሁም በማለት ወጣቶች አስተናባሪዎቻችን የሰንበት ትምህርት ቤት ጠንካራ ወጣቶች አታልፉም፣ በሌላ መንገድ ሂዱ፣ አንፈቅድም። እንደኛ ስርዓተ ቅዳሴ ላይ ነን፣ ቦታችን ጠባብ ነው። ቅዳሴ ላይ ነን፣ አገልግሎት ላይ ነን። ቆራቢያንና ሁሉም እያከናወኑ ነው። በቃ የስርዓተ ቅዳሴያችን ክብር ይሰጠው። በሌላ ቦታ እንኳን አቋርጦ ለማለፍ ቀርቶ ለምሳሌ ጌቴሴማኒ እመቤታችን መቃብር ያለበት ቦታ ላይ በጉብኝት ወቅት 270 ሰው ይዘን ገብተን ነበረ። በምናስተባብረው የጉዞ ድርጅት ምሳሌ ነው የምንለው። የግሪክ ቤተክርስቲያን ነው፣ እየቀደሱ ነው። መቃብሯን እመቤታችንን መሳለም ፈልገናል። እየቀደሱ ስለሆነ አንድ የታጠረ ገመድ አለ፣ በፍጹም ማለፍ አይቻልም። የጸጥታ አካላትም አሉ። በቃ ስርዓት ነው፣ ስርዓት ነው። እንደ ይህን ሁሉ ህዝብ ይዘናል ገብተን እንሳለም ምንል አይሆንም። በቃ ስርዓት ነው። ለምን ቅዳሴ ላይ ናቸው።
እሱ ነው ትልቁ ነገር እኮ።
በቃ መከባበሩ ጠብቀን ሌላውን ጉብኝት ሌላ ጊዜ አጥፈን ጠብቀን ሲጨርሱ ገብተን ተሳልመን በስርዓት ወጣን። እንደዚህ ነው የተለመደው። ጸጥታ አስከባሪዎችም ይሄንን ነው የሚያመቻቹት። ይሄ የሆነው ሳለ በእኛ ቅዳሴ መሀል በእኛ ቤተ መቅደስ ልለፍ ብለው ግብ ግብ ግን ማያስፈልግ ነው። በቋንቋቸው የኛ ልጆች እየነገሯቸው ነው። አለመግባባት እንዳይባል የቋንቋ ችግር የለም። ለጸጥታ አካላቱ እየገለጹላቸው ነው። ወጣቶቹ ከገዳሙ በሚሰጣቸው ምክክር መሰረት ራሳቸውን የሰጡ አስተናባሪዎች አሉ ማለት ነው። የገዳሙ መጋቢም ጀምሮ መጋቢ አባ ፍስሐም እና ሌሎችም ጠንካሮች ዘወትር መስዋዕትነት የሚከፍሉ አባቶች አሉ። በእውነት ልጆችም ተክተዋል። በእውነት እነርሱም ስርዓት የማስከበር ስርዓት ላይ ነው ያሉት። በቃ በቋንቋው እየተናገሩ ለፖሊሶቹ በትህትና እየተናገሩ ሳለ ነው እኔም ባይኔ ያየሁት ካሜራችንም የተወሰነውን አዎ ቢያንስ ወደ 3 ልጆች ከፍተኛ ዱላ ደርሶባቸው በቃ ይሄ ምንድነው? አሳልፉ፣ አያገባችሁም፣ በቃ ይሄ ነው። ምን ታመጣላችሁ? ልጆቻችን ደግሞ አታልፉም፣ እባካችሁ በሌላ ስርዓት መንገድ ውሰዱ፣ ህግ አለ፣ ስርዓት አለ ሲሏቸው እንዲህ በሚሉበት ሰዓት ነው እንኳንስ የኛ ልጆች ዱላ ሊሰነዝሩ ኃይለ ቃል አልተናገሩ። በር ግን ይዘዋል። በቃ አታልፉም ይሉ።
አሜን አሜን።
ቤተክርስቲያን አገልጋዮች እነሱ ናቸውና እነሱን በረጅም ወራት ይሰጠን ዘንድ ያለ ነውር በንጽሕና ሆነው
አሜን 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 አሜን
ልቦናቸውን ይሰማቸው ዘንድ ልቡናቸው ያሳድርባቸው ዘንድ ድካማቸውን የሚቀበል ዘንድ ስለ ባልተቤቶች ረዳት እንደሌላቸው እንማልዳለን። እግዚአብሔር ድንግልናቸው ዋጋቸው ይሰጣቸው ዘንድ ለእግዚአብሔር ለጥንቸሎች ልጆች ይሆኑ ዘንድ ትእዛዛቸውን የሚቀበል ዘንድ ስለ ደናግል እንማልዳለን። በመታገሳቸው ዋጋቸው ይቀበሉ ዘንድ ይሰጣቸው ዘንድ ስለሚታገሱ ሰዎች እንማልዳለን። በንጽሕና ሆነው እንማልዳለን።
በዚህን ጊዜ ከፍተኛ ዱላ ደርሶባቸዋል።
እስኪደሙ ከግድግዳ እስኪላተሙ ድረስ መነኮሳት አባቶች፣ እኛስ በዓመት አንዴ ነው ያየነው፣ ዘወትር ግን እንዲህ እየተንገላቱ የሚኖሩ እዛ አሉ። ከጸጥታ አካላት ጋር ወደዛ አቅጣጫ ተይዞባቸው እየተገፈተሩ እየደሙ የሚኖሩ ግን ብዙዎች አሉ። ትዕግስታቸው የሚደንቅ ነው። እንደው ግደለኝ እንጂ አታልፍም የሚል አንድ ወጣት እያየው ነበር። ግደለኝና አለፍ ይለው ነበር። በጣም እንባን ያስመጣ ነው።
ጥበቃውን ያው የጸጥታ አካላት ነው
ያ የታጠቀውን ወታደር። አዎ፣ ሴቶቹም በእውነት ይገርማቸዋል። በቃ ገድላችሁ እለፉ ይሉ ነበር። እጅግ በጣም አንጀት የሚነካ
ከባድ መስዋዕትነት የተከፈለ ነው ማለት ነው።
በቃ እነሱ ስንዘራ ውስጥ በስርዓት ይዘው እገር በቃ እጃቸውን ዘርግተዋል። አታልፉም። ለምን? ቅዳሴ ላይ ነን፣ ገዳማችን ነው፣ ገዳማችን ይከበር። በቃ ሌላ ነገር በዲፕሎማሲያዊ የሆነ በምን ሆነ ሌላ ድርድር አለ እኮ በቃ። ይሄ ግን አገልግሎት ላይ ነን። እንደ ማንኛውም ቤተክርስቲያን የኛም ቤተክርስቲያን ስርዓቷ ይከበር። ገዳማችን ውስጥ ነው ያለነው፣ ግን በገዳማችን እንደፈለግን ስርዓታችን ማከናወን እንችላለን ሲሉ አይቻልም፣ እኛ በምናዘው ነው፣ 100ም 200 ሰው በዚህ ሰው ይዘን ማለፍ እንችላለን፣ አያገባችሁም ያሉ ልጆችን ይመቷቸው። እንዲህ አይነት ውዝግብ ነበር ማለት ነው። እንግዲህ ለዚህ ምን ይደረጋል የሚለው እንደ በኋላ የምናነሳው ነገር እና ልዩ የሚያደርገው ይሄ ነው። የዘንድሮ
ግን በጣም የሚያሳዝን ነው። እንደው ከዚህ በፊት በሪፖርት እንሰማ ነበር ማለት ያለውን ችግር በሪፖርት እንዲህ ችግር እንዳለ ያው በቦታው መገኘት አለመገኘት ልዩነት ያው አለውና እርሱ ደግሞ በአይኖት አይተዋል፣ ቦታው ሄደው አይተዋል፣ ወጣቶችም አይተዋልና ይህ መፍትሄ መቼ እንደሚያገኝ እንደው የቆየ ነው ተያይዞ መጣ። አሁን ደግሞ ይባስ ብሎ ጭራሽ እስከ መደብደብ በጸጥታ አካላትም ይሄ ትልቅ የሃይማኖቱ ክብር ብቻ ሳይሆን የሀገሩም የዜጋም ክብር መንካትን ይመስለኛልና እኔ እንደው የዛ ትንኮሳ ብቻ አይመስለኝም፣ ሌላም እጅ አለበት ብዬ ነው የማስበው። እንግዲህ መፍትሄ ሊያመጡ የሚችሉ አካላትን በሙሉ ማናገር ያለበት ይመስለኛል። ሚዲያውም እንደ ሚዲያ፣ ቤተክርስቲያኑ የቤተክርስቲያን ኃላፊዎችም በዚህ ዙሪያ ትልቅ ነገር ቢሰሩ ጥሩ ነው የሚል መልእክት እንደው ለማስተላለፍ ነው። እንግዲህ ከዚህ ወጣ ባለ ደግሞ እርስዎ ያው የሚዲያችን ባልደረባ ኖትና እንደ ተጓዥም እንደ ጋዜጠኛም ነው እንትኑ ሲያዩት ነበረውና የኛ ቤተክርስቲያን የኛ የቤተክርስቲያናችን መገናኛ ብዙኃን ድርጅት ያው የሚሰራጨው ያው ከዛ ነው፣ ዝግጅት እዚሁን እንጂ ያው ከኢየሩሳሌም ያንከው ነገር የለምና እንዴት ነበር የኛን ሁኔታ እዛ የሚተላለፈው? እንደው ሰዎች አግኝተዋል ሚዲያችን የሚከታተሉ እንደው ያለ ሀሳቦች አሉ፣ comment የምንላቸው ሀሳቦች እንደው በዚህ ዙሪያ ያገኙት የገጠሙት ነገር ካለ?
አዎ መልካም። እንደሚታወቀው ልክ ነው መምህር ማርቆስ እንደገለጹት ማሰራጫ ጣቢያው ቤተክርስቲያናችን የተዋዋለችው የሚገኘው በእስራኤል ሀገር ነው። ECS የሚባል ድርጅት ነው፣ ተቋም ነው። እንግዲህ ወደ ሳተላይት የሚሰራጩ ስርጭቶችን እየተዋዋለ በጋላክሲ በናይል ሳት በመሳሰለው እንዲሰራጩ የሚያደርግ ተቋም ነው እና ይህ ተቋም በዚያው በእስራኤል ላይ የሚገኘው በአጋጣሚ ይህ ተቋም ራሱ ከቤተክርስቲያናችን ጋር እንዲሰራ እኛም ይሄኛው ተቋም እንዲመረጥ በርካታ አባቶችም በርካታ ባለሙያዎችም እገዛ አድርገዋል። በዚህ ውስጥ ግን ሳልጠቁም አላልፈው ይህ የቴሌቪዥን መርሃ ግብር 24 ሰዓት ቤተክርስቲያናችን ቴሌቪዥን እንዲኖራት 2 ዓመታት ያህል ጥናት ሲደረግ በብፁዓን አባቶች በሚመራ ጥናት ሲደረግ ብፁዕ አቡነ ሳሙኤል የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስና የቅዱስ ሲኖዶስ አባል በይበልጥም በዚህ ጉዳይ ላይ በጣም ተነሳሽነት ስለነበራቸው ባለሙያዎችን እያማከሩ ብፁዓን አባቶችን እያማከሩ ጥናቱ ሲጀመርና ብዙዎቻችን እንደምናውቀውም ስለ ሳተላይት ስርጭቶች ካላቸው ሰፊ ግንዛቤ የተነሳ ይሄኛው ECS የተባለው በእስራኤል የሚገኘው company ከገዳማችን ጋር በኢየሩሳሌም የሚገኝ ከኢትዮጵያ ገዳማት ጋር ቅርርብ ፈጥሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብር ስርጭትን እንዲያከናውንልን ከመምረጥ ጀምሮ ለገዳማቱም ቅርበት ካለው ሁኔታም ለመከታተልም እንዲያመች ከዚህም ለመላላክ እንዲያመች ይሄንን መርጠው በጥናቱ ላይም እንዲካተት የመጀመሪያውን መስመር ያስኬዱት ብፁዕ አቡነ ሳሙኤል በእውነት በዚህ የማይዘነጉ አባት ናቸው። አሁንም በተለያየ መንገድ እገዛቸው ጽሕፈት ቤታቸውም ሳይቀር እገዛቸው ያልተለየ ብፁዕ አባት ናቸውና በእሳቸው መራጭነትና በጥናት ቡድኑ መሰረት ለቅዱስ ሲኖዶስ ቀርቦ እንደሚታወቀው ቅዱስ ሲኖዶስ ይህ ቴሌቪዥን ስርጭት እውን እንዲሆን አድርጓል።
ይህን መሰረት አድርገው ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አምና በ2008 ዓመተ ምህረት ወደ ኢየሩሳሌም ተጉዘው ነበር። ስለዚህም ከዚህ ከECS ከተባለው ተቋም ጋር በጥናቱ መሰረት የተሰናዳውን ሰነድ ተፈራርመው የቴሌቪዥን መርሃ ግብሩ እውን እንዲሆን አድርገዋል። እና ኢየሩሳሌምን ልዩ የሚያደርጋት ማሰራጫው እዛ ከመኖሩ እና የገዳሙና የማሰራጫው ቅርበትም ተያይዞ ልክ ከዛ እንደሚተላለፍ በማየት በማሰብ ደረጃ ነው ብዙዎቹ በእውነት በጣም በተቆርቋሪነት በመንፈሳዊ ስሜት አስተያየትም ሲሰጡ ነው የነበረው ማለት ነው። የገዳማውያን አባቶች ጠቅላላ ማለት ይቻላል ተረፈ ሰዓታቸውን መንፈሳዊ ቴሌቪዥንን በማየት ነው የሚያሳልፉት። ከአገልግሎታቸው ባሻገር ባለው የአንድነት ኑሯቸው ላይ የሚወያዩትም የሚነጋገሩትም ብዙ ጊዜ እንደተረዳሁት ከሚያዩት የቴሌቪዥን መርሃ ግብር ላይ ነው። ይህንን በአንድም በሌላ መንገድ አስተያየታቸውን ሰጥተውናል። እንደየዝግጅት ክፍሎቻችን በተግባር ምናውለው ነው ማለት ነው። ምዕመናኑን በተመለከተ በርካቶቹ ይመለከቱታል። በርካቶቹም ቀናና ተገቢ አስተያየት ሰጥተዋል። እንዲሻሻል የሚገባውንም ነገር ደግሞ በአቅም፣ በመርሃ ግብር ብዛት፣ በተለያዩ ክፍተቶች እንዳይኖሩ በጣም በቤተክርስቲያን ልጅነት ልዩ አስተያየታቸውን ሰጥተውናል።
እንግዲህ በመጨረሻ ያው እንደ አጠቃላይ ስላለው ስለነበረው ጊዜ እንደው የሚያስተላልፉትን መልእክት ካለ ከተነሱ ጉዳዮችም አሁን ካነሳናቸው መፍትሄ ከሚፈልጉትም ወደፊትም መደረግ አለበት በሚለው ዙሪያ እንደው የሚያስተላልፉት መልእክት ካዩት ተነስተው።
መልካም። እኔ እንግዲህ እንደ አንድ የመርሃ ግብሩ አንድ አባል ነው እንጂ ሀሳብ የምሰጠው በኢየሩሳሌም የኢትዮጵያ ገዳማት ዙሪያ ላይ ሰፊ እንቅስቃሴ የሚያስፈልገው ነው። ያለውንም የማጠናከር ሂደት የሁላችንም ድርሻ ነው። ስለ ገዳማት ሁኔታ የእኔን ሳይሆን የብፁዓን አባቶችን ሀሳብ ለማጉላት ነው የምፈልገው። በቅድሚያ የብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባለፉት ሁለት የቃለ መጠይቅ መርሃ ግብር ላይና በተለያዩ መድረኮችም የተናገሯቸው ላይ አጥብቀው የተናገሩት በኢየሩሳሌም የሚገኙ የኢትዮጵያ ገዳማትን እንጠብቅ ነው። ቅድም እንደገለጽኩት በየጊዜው በየበዓሉ እስከ መቼ ነው ምዕመናን፣ ካህናት፣ አባቶች ሲጉላሉ? እስከ መቼ ነው መብታቸው የማይከበረው? እስከ መቼ ነው በዴር ሱልጣን ያለው ገዳማት ይዞታችን የማይከበረው፣ ማይታደሰው፣ መጽዳት ያለበት ማይጸዳው? አንድ ሚስማር መንቀል መምታት አይቻልም። ይህ ሁኔታ ተስተካክሎ ሕጉ ተሻሽሎ ሁኔታው የሚከበረው እስከ መቼ ነው? እና የእሳቸውን የቅዱስነታቸውን መመሪያ ሁላችን የቤተክርስቲያን ጉዳይ ነው በማለት አጽንኦት እንሰጠው ነው። ከዚህ በተጨማሪ በአሁኑ ወቅት በኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስ ብፁዕ አቡነ ዕንባቆም ገዳማት የገዳሙን አባቶች ይዘው ወጣቶችን ይዘው ከፍተኛ አስተዋጽኦ እያደረጉ ነው። እንዲሁም በዘንድሮ በ2009 ዓመተ ምህረት የኢየሩሳሌም ተጓዦችን አጠቃላይ ሰብስበው የማማከር ሂደት ሁሉ ብፁዕነታቸው አድርገዋል። የሚገልጹባቸው ሁኔታዎች ሁሉ በጣም በእውነት በሚደንቅ ነው። ከዚህ በላይ ምን ይሁን? አይታቸዋል ነው፣ እውነታቸውን ነው። አይታቸዋል። የትንሣኤ ዕለት እሳቸውም እየቀደሱ ነው፣ ሌሎቻችን ያስቀደስን ነው። እንዲህ ነው የምንኖረው ብለው እንባ በሚያመጣ ሁኔታ ነው የገለጹት። በቃ እንዲህ ነው የምኖርን ነው፣ በቃ እንዲህ የሆንን ነው፣ እንዲህ እየተጉላላን ነው፣ ልጆቻችን በፖሊስ የተደበደቡ እንለፍ አንለፍ የሚል ሙግት እንዲህ እየኖርን ነው እዚህ ያለ ነው። እዚህ ያሉ ገዳማውያን አባቶች እንደዚህ ነው እየተተፋባቸው ነው፣ ልብሳቸው የተጎነተለ ነው። በቃ እነዚህ በገንዘብና በተለያየ በሚታለሉ ሕግ በጣሱ ግን የሕግ አስከባሪ በጥቂት እኮ ነው አካላት እንደዚህ ነው። ይሄንን አግባብ ባለው መንገድ ጠይቀን ስርዓት ማስያዝ የሁላችን ድርሻ ነው ብለው በየበዓሉም ተናግረዋል። የዳግማ ትንሣኤ ዕለትም ደግሞ ብፁዓን አባቶችን ይዘው በደብረ ገነት ስብሰባ ተደርጓል። የዚህ ስብሰባ ዓላማ የዴር ሱልጣን ገዳምን ተባብረን እናስጠብቅ ነው። ስለዚህ ብፁዕ አቡነ ዕንባቆም ያስተላለፉት መልእክት እንዲሁም ደግሞ የገዳሙ ጽሕፈት ቤት በተለያዩ ጊዜ የሚያስተላልፋቸው መልእክቶችን ለመቋጫ ያህል አንደኛ ገዳማቱን እንጠብቅ የሚለውን በኢትዮጵያዊነታችን በቤተክርስቲያን ልጅነታችን ሁላችን ይመለከተናል። መረጃ ይኑረን፣ ከኛ ምን ይጠበቃል የሚለውን ነገር እንነሳሳ ነው። ሌላው የዴር ሱልጣን ችግር በትብብር ይፈታ ነው። በትብብር ይፈታ፣ እንተባበር የሚለው ነው ስብሰባም የተደረገው። በእውነት እዚያ ያሉ ልጆች የሚደበደቡት የሚቆስሉት የኛው ልጆች ናቸው።
ለጸሎት ለሱባኤ ሄደው ገዳሙን ለማገልገል ሄደው መከራ የደረሰባቸው ያለ አባቶች የኛ አባቶች ናቸው። ስለዚህ ሁላችንም ይመለከተናል። እንኳን ኦርቶዶክሳውያን የተዋሕዶ ልጆች ኢትዮጵያዊ በሙሉ ያ የኢትዮጵያ ይዞታ ነው። የቤተ ክርስቲያን አገልግሎት ያከናውንበት እንጂ የኢትዮጵያ መገለጫ ነው። ስለዚህ ገዳማቱን ጠብቅ፣ የዴር ሱልጣን መረጃ ይኑረን፣ ከገዳሙ አገልግሎት ጋር ከጎናቸው እንሁን። በመጨረሻም በዮርዳኖስ አጠገብ የሚገኝ በዮርዳኖስና በእስራኤል አማካኝነት ወይም የስድስቱ ቀን ጦርነት በሚባለው በሁለቱ ድንበር ላይ የተከለለ ቦታ ነው። ያልጸዳም የፈንጂ አካባቢ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ የተጠመቀበት የዮርዳኖስ ወንዝ ያለበት ቦታ ነው። ያ ቦታ የተቀደሰ ቦታ ነው። ጠበልም ለበረከት የምንሳተፍበት ቦታ ነው። በእርግጥ በጦርነቱ ጊዜ አማራጭ አድርገው ሌላ ቦታ ለገሊላ ቅርብ የሆነ ቦታ መጠመቂያ ተሰናድተዋል። ዋናው ጌታ የተጠመቀበት ቦታ አጠገብ ግን የኛ ገዳም አለ። ከሰባቱ ገዳማት አንዱ የሆነው የስላሴ ገዳም ያ በጦርነቱ ምክንያት ምእመናንም ወደዛ ገብተው መሳለም ስለማይችሉ ግማሽ አካሉም በፈንጂ ስለፈረሰ አገልግሎቱ አቁሞ ታቦቱ በኢያሪኮ ቅዱስ ገብርኤል ነው የሚገኘው። አሁን ገዳማቱ ግን በተለያየ አጋጣሚ ይህን ጥሪም በዚህ አጋጣሚ ያስተላልፈዋል። አሁን ፈንጂው ጸድተዋል። የድንበሩ ጉዳይ በሁለቱ ሀገራት በኩል መስመር እየያዘ ነው። የድንበር ሁኔታም መከባበሩ ደረጃ ደርሰዋል። የዮርዳኖስ ግዛት አለ፣ የእስራኤል ግዛት አለ። በግዛታቸው ላይ የራሳቸውን አስተዋጽኦ እያደረጉና አሁን መንፈሳዊ አገልግሎቱ ግን በማያውክ ሁኔታ ላይ ይገኛል። ስለዚህ አሁን ምእመናንን ይዘን ገዳማችንን አዎ ማቋቋም አለብን። ዋና መጠመቂያ ቦታ ደግሞ እዛ ጋር ነው ያለውና እሱን የቀደመውን ከጦርነቱ በፊት የነበረው የቀደመውን ስርዓት የበለጠ በርካታ ምእመናን አሁን በሚመጡበት ጊዜ ላይ ያውም ጥምቀትም ጥርም በርካታ ምእመናን ይሄዳሉና በሌሎችም ጊዜያት ዮርዳኖስ ሳይደርስ ይመጣ የለም። ገዳማችን አገልግሎቱን ይጀምር የሚል ጥሪ እያስተላለፉ ነው። ለምሳሌ የኢየሩሳሌም መታሰቢያ ድርጅት ተጓዦች ድርጅቱ ሳይሆን በድርጅቱ አማካኝነት ተጓዦች ወደ 250 አካባቢ ነበር ዘንድሮ። በሁለትና በሶስት አውቶቡስ ውስጥ የነበረው በጉዞ እንቅስቃሴ ወቅት ይህንን የገዳሙን መልእክት ሰምተው እንቅስቃሴ ጀምረዋል። ይሄ የአንድ አካል ብቻ አይደለም፣ ግን ሁኔታው ከልባቸው ደርሶ ስላዩትም አዝነው ከርቀት ነው ያየነው የፈረሰ ቤተክርስቲያናችንን። አሁንም ግን የኛ ይዞታ ነው፣ በጣም ሰፊ ነው እና ምእመናኑ ምንድን ያደረጉት የገንዘብ መዋጮ ልንጀምር ገዳሙ በሚያዘው መሰረት በዚህ መንገድ አስገቡ ተብሎ ስራው ሲጀመር ታቦቱ ይግባ፣ በቃ አገልግሎቱ ይጀመር፣ መናኛ አባቶችን በዚያ የሚቀመጡበት ነገር እናመቻች በሚል ምእመናኑ በራሳቸው ተነሳሽነት እንቅስቃሴ ጀምረዋል። እንዲህ አይነቱ ተነሳሽነት ያስፈልጋል። ያንን በአንድ መስመር በአግባብ ባለው መስመር ግን ይከናወናል ማለት ነው በገዳሙ መሪነት። እና የቅድስት ሥላሴ ገዳም አገልግሎት ይጀመር የሚለውም የዘንድሮ ዓመት ልዩ መልእክታቸው ነው። ምእመናን ከጎናችን ሆነው አግዙን። በተለያየ ጊዜ ስትመጡም ገዳማችንን ተሳልማችሁበት አስቀደሳችሁበት እንድትሄዱ ከንፈር መጣችሁ አዝናችሁ ብቻ ከምትሄዱ ይልቅ በረከት ተሳትፋችሁ እንድትሄዱ ከጎናችን ሁኑ የሚለውንም መልእክት በዚህ አጋጣሚ ገዳሙ በተለያየ መንገዶች አስተላልፈዋል።
እንግዲህ እርስዎ እንደ ተጓዡ እንደ ጋዜጠኛ ሆነው ሁሉንም ነገር አይተዋል። የሚያስቆጨውንም ደስ የሚለውንም ማለት ነው። በእርግጥ የሚያስቆጨው ያው ውስጣችን ሁሌም ውስጣችን ላይ የሚብላላ ነው። እንግዲህ ክቡራን ተመልካቾቻችን ትንሳኤ በዓል አከባበርን በኢየሩሳሌም ገዳማት በሚል ርዕሰ ጉዳይ ላይ ከባልደረባችን ከቀሲስ መጋቤ አእላፍ ፋሲል ታደሰ ጋር ያደረግነው ቆይታ በዚህ ይጠቃልላል። በቀጣይ በገዳማቱ ዙሪያ እንዲሁም በኢየሩሳሌም ገዳማት በሚከናወኑ ልዩ ልዩ መርሃ ግብሮች፣ ልማታዊ ስራዎች፣ አሁንም ባነሳናቸው ጉዳዮች ላይ ከመንግስትም አካላት ጋር የሚደረጉ ግንኙነቶች እነዚህን ሁሉ እያቀናበር ለእናንተ ልናደርስላችሁ እንግዲህ ቃል እንገባለን። ለዛሬው በዚህ እንቋጫለን። መልካም ቆይታ።